ታላላቅ አሰልጣኞችንና ታዋቂ ተጫዋቾችን ያጭበረበረው ደላላ። ይህ በእግር ኳስ ክለቦች ታሪክ አስደናቂ ከሚባሉት መካከል አንዱ ነው። በእንግሊዝ ሶስተኛው ሊግ ይጫወት የነበረውና የፕሪምየር ሊጉ ተሳታፊ የመሆን ህልም የሰነቀው ኖትስ ካውንቲ እንዲሁም አሰልጣኙ ዝነኛው ሰው ሰቨን ጎራን ኤሪክሰን በአንድ እዚህ ግባ በማይባል ደላላ ተጭበርብረው አይሆኑትን ሆነዋል። የቢቢሲው የእግር ኳስ ጸሐፊና የክለቡ የልብ ደጋፊ ቤን ሮቢንሰን ከዛሬ 13 ዓመታት በፊት የተከሰተውን ጉዳይ አስታውሶ በቢቢሲ ድረገጽ ላይ ከትቦታል። ዛሬ ይህንን አስገራሚ ታሪክ ቤን ሮቢንሰን እንዳቀረበው እንደወረደ እንተርክላችኋለን። ለእግር ኳስ ደጋፊዎች እንደ መጀመሪያዋ የውድድር ዘመን ጨዋታ ጣፋጭ የለም። በጉጉት የጠበቁት ሊግ አሊያም የዋንጫ ፍልሚያ ሲጀመር የምትታየው የመጀመሪያዋ ጨዋታ እንደ ጨቅላ የሚያስቦርቅ ነገር አላት። ጊዜው 2009 በፈረንጆቹ። በእንግሊዝ ሊግ 2 የሚጫወተው ኖትስ ካውንቲ የ2009-10 የውድድር ዘመን የመጀመሪያ ጨዋታውን እያካሄደ ነው። ኖትስ ካውንቲ ከዚህ ጨዋታ አንድ ወር ቀድሞ ሙንቶ ፋይናንስ በሚባል ጥምር ተቋም ተገዝቷል። ሙንቶ በ5 ዓመት ጊዜ ውስጥ ኖትስ ካውንቲን ከፕሪምየር ሊጉ ዝቅ ብሎ ለሚደረገው የቻምፒየንሺፕ ውድድር ለማድረስ ቃል ገብቷል። እኔን ጨምሮ የዕድሜ መሰሎቼ ወጣት የኖትስ ደጋፊዎች የከተማ ተቀናቃኛችን ኖቲንግሃም ፎረስትን ጥለን ወደ ላይኛው ሊግ ስናልፍ እያለምን ነው። ነገር ግን ነባር የቡድኑ ደጋፊዎች ይህ የአዲሱ የክለቡ ባለቤት ቃል ብዙም የተዋጠላቸው አይመስልም። ከጥቂት ቀናት በኋላ እውቁ አሰልጣኝ ሰቨን ጎራን ኤሪክሰን የክለቡ ዳይሬክተር ሆነው ተቀጠሩ። እንግሊዝን ለዓለምና አውሮፓ ዋንጫ ያደረሱት አሰልጣኝ ካሜራው መብራቱን እየለቀቀባቸው ለዓለም ሕዝብ ስለ ክለቡ መግለጫ ሰጡ። ይሄኔ የክለቡ ጥንታዊ ደጋፊዎች ሳይቀሩ ህልማቸው ለመለመ። ኖትስ ካውንቲ አይደለም ለቻምፒየንሺፕ ለፕሪምየር ሊግ የመወዳደር አቅም አለው ሲሉ ይፎክሩ ጀመር። አዎ፣ የምናወራው ከሊግ 2 ላለመውረድ ስለሚታገለው፣ የደረጃ ሰንጠረዡ አጋማሽ ለመድረስ ስለሚንጠራራው ኖትስ ካውንቲ ነው። እነሆ ኖትስ ካውንቲ በኤሪክሰን እየተመራ ወደ ፕሪምየር ሊግ ሊገሰግስ ነው። 9000 ሰው የሚያስተናግደው ሜዶው ሌን ስታዲየም ጠጠር ቢወረወር መሬት እንዳያርፍ ሆኖ ሞልቷል። ኤሪክሰን በተዘጋጀላቸው የክብር መንበር ተሰይመው ቡድናቸውን ይመለከታሉ። አዲሱ ፈራሚ ሊ ሂውስ ብቃቱን ለማሳየት ቋምጧል። ኖትስ ካውንቲ ከብራድፎርድ ሲቲ ጨዋታው ተጀመረ። የመጀመሪያው ግብ ኖትስ ካውንቲ አስቆጠረ። ስታዲየሙ በአንድ እግሩ ቆመ። ሊ ሂውስ ጎል አገባ፣ ደገመ፣ ደጋገመ። በመጀመሪያ ጨዋታ ሃትሪክ ሰራ። ፍልሚያው በኖትስ ካውንቲ 5-0 አሸናፊነት ተጠናቀቀ። በኖትስ ካውንቲ ደጋፊነቴ ከተደሰትኩባቸው ቀናት መካከል ይህ ከቤተሰቦቼ ጋር ያየሁት ፍልሚያ በፍጹም ከአእምሮዬ አይጠፋም። ነገር ግን ሁሉም ነገር ህልም ነበር። ምንም እንኳን የዛኔ ነገሩ ባይገባኝም ከመካከለኛው ምስራቅ ናቸው የተባሉት ቱጃር የክለቡ ባለቤቶች ሐሰት ነበሩ። ባለቤቶቹ ካዝና ውስጥ አሉ የተባሉት ሚሊዮኖች ረብጣዎች የውሃ ሽታ ሆኑ። የደጋፊዎች ህልም መክኖ ቀረ። ክለቡ፣ ደጋፊዎቹ እንዲሁም ኤሪክሰን የአጭበርባሪው ረስል ኪንግ የቅጥፈት ሰለባ ሆኑ። እነሆ ይህ ከሆነ ከ10 ዓመት በኋላ እኔና ሌሎቹ የሙያ አጋሮቼ ምንድነው የተፈጠረው የሚለውን ለመመርመር ተነሳን። ያገኘነውን ነገር ግን ካሰብነውም በላይ ውስብስብ ነው። ዓመታት የወሰደ፣ ከኖቲንግሃም በጀርዚ አድርጎ ባህሬንን ተሻግሮ በዱባይ በኩል ሰሜን ኮሪያ የዘለቀ የሐሰት የስግብግብነት ታሪክ። ደጋፊዎቹ ክለቡ ሲሸጥ ባለቤቱ ማን ነው? ከየትስ ነው የመጣው? ሚሊዮን ዶላሮቹስ የማን ናቸው? ብለው አልጠየቁም። ይባስ ብሎ ኤሪክሰን የክለቡ የእግር ኳስ ዳይሬክተር ሆነው ሲፈርሙ ሁሉም ጮቤ ረገጠ። ስዊድናዊ አሰልጣኝ ቀጥታ ወደ ሥራ ነው የገቡት። ጊዜ ሳይፈጁ ተጫዋቾችን ማስፈረም ጀመሩ። አንድ ካስፐር ሽማይክል የሚባል ወጣትና ተስፈኛ ግብ ጠባቂ ለማምጣት እንዳቀዱም ተናገሩ። ሽማይክል ሊድስ ዩናይትድን ከመቀላቀሉ በፊት ለኖትስ ካውንቲ አንድ ዓመት ተጫውቷል።
ኤሪክሰን ወደ ኖትስ ካውንቲ ከመምጣታቸው በፊት ማንቸስተር ሲቲን አሰልጥነዋል። ይሄኔ ነው የዝነኛው ማንቸስተር ዩናይትድ ግብ ጠባቂ ፒተር ሽማይክል ልጅ ካስፐር ሽማይክልን የተመለከቱት። ካስፐር በወቅቱ እንደ አሞራ ተወርውሮ ኳስ የሚቀልብ ጆ ሃርትን ረትቶ ቋሚ ተሰላፊ መሆን ባለመቻሉ ወደ ሌላ ክለብ መዛወርን ያልማል። ኤሪክሰን ካስፐርና አባቱን ፒተር ሽማይክልን ካሳመኑ በኋላ ዓመታዊ ደመወዝ 1.5 ሚሊዮን ዩሮ እንዲባል አስማምተው ለ5 ዓመት አስፈረሙት። ምን ሽማይክል ብቻ፣ ኖትስ ካውንቲ ማስፈረም የማይችለው እግር ኳሰኛ እንደሌለ ይወራ ጀመር። ብራዚላዊ ተከላካይ ሮቤርቶ ካርሎስ፣ ፖርቹጋላዊ ኮከብ ሉዊስ ፊጎ የጡረታ ዘመናቸውን በኖትስ ካውንቲ ሊያሳልፉ ይችላሉ የሚሉ ወሬዎች ይናፈሱ ጀመር። ነገር ግን የብዙዎችን ቀልብ ገዝቶ የነበረው የ34 ዓመቱ እንግሊዛዊ ዴቪድ ቤካም ኤልኤ ጋላክሲን ጥሎ ሊመጣ ነው የሚለው የከተማው ወሬ ነበር። በዚህ ሁሉ ወሬ መሃል የእንግሊዝ ፕሪምየር ሊግ ካያቸው ድንቅ ተከላካዮች መካከል አንዱ የሆነው የ34 ዓመቱ ሶል ካምቤል ወደ ሚዶሌን ዘለቀ። ካምቤል ከአንድ ወር በኋላ የመጀመሪያ ጨዋታውን ከሞርካምቤ ጋር በነበረው ፍልሚያ አደረገ። ከቤተሰቦቼ ጋር ወደ ተፋላሚዎቻችን ሜዳ ሄደን ጨዋታውን ተመለከትን። ውጤቱ ግን አስከፊ ነበር። ኖትስ ካውንቲ 2-1 ተረታ። ደጋፊዎች መቼም ሽንፈት ያለ ነው፣ ካምቤልም ወደ አቋሙ መመለሱ አይቀሬ ነው ብለው ተስፋ ሰንቀው ወደ ቤታቸው ገቡ። ቢሆንም ከጥቂት ቀናት በኋላ ሶል ካምቤል ከኖትስ ጋር ያለውን ስምምነት አፍርሶ መልቀቁ ተሰማ። ይህ ዜና ከመሰማቱ ከጥቂት ቀናት በኋላ ደግሞ ዘ ሰን የተባለው ጋዜጣ ኖትስ ካውንቲን የደለለው ረስል ኪንግ የተባለው ግለሰብ በ1990ዎቹ በማጭበርበር ወንጀል ተከሶ 2 ዓመት ከርቸሌ ከርሞ እንደወጣ አስነበበ። ክለቡ ኪንግ ስትራቴጂያዊ አማካሪ ነው እንጂ ከዚያ የዘለለ ሚና የለውም ሲል ዘገባውን አጣጣለ። ነገር ግን እውነታው ይህ አልነበረም። ኪንግ የባህሬን ንጉሳዊ ቤተሰብ የውጭ ሀብት ተቆጣጣሪ ነኝ በማለት ከለንደን ኢንቨስትመንት ባንክ ያታልል ኖሯል። ረስል ኪንግ ከዚሁ ባንክ ማረጋገጫ ጽፎ ነው የኖትስ ካውንቲ ባለቤትነቱን ያረጋገጠው። በተመሳሳይ ሰዓት የአንድ ግዙፍ የማዕድን አውጪ ኩባንያ ባለቤት ነኝ በማለት ከሰሜን ኮሪያ መንግስት ጋር የድንጋይ ከሰልና ወርቅ ለማውጣት ስምምነት ይገባል። ይህን የምርመራ ዘገባ ስናዋቅር ያገኘናቸው ኤሪክሰንን ግለሰቡ አግባብቶ ወደ ሰሜን ኮሪያ እንደወሰዳቸውና የአገሪቱ ባለስልጣናት ለ2010 ዓለም ዋንጫ እንድናልፍ ደካማ ምድብ ውስጥ መድቡን ብለው እንደጠየቋቸው ነግረውናል። ኤሪክሰን ይህን በፍጹም ማድረግ እንደማይችሉ ለሰሜን ኮሪያ ባለስልጣናት እንደነገሯቸውም ያክላሉ። ከሰሜን ኮሪያ ጋር የማዕድን ማውጣት ስምምነት የገባው ኪንግ ይህን ተጠቅሞ ኩባንያው በአክሲዮን ገበያ እንደሚዘገብ መጣር ይጀምራል። ነገር ግን ይህ አልተሳካለትም። ይህኔ ኪንግ ወደ ባህሬን ይበርና በመካከለኛው ምስራቅ እንደ ፋይናንሻል ታይምስ ያለ ጋዜጣ ለመመስረት ያቅዳል። ኪንግ የኋላ ኋላ የማጭበርበር ሂደቱ አልሳካ ብሎት በፖሊስ ይፈለግ ጀመር። በስተመጨረሻም የካቴና ሲሳይ ሆኖ በአሜሪካዋ ከተማ ጀርዚ በፈጸመው ወንጀል ምክንያት ወደ ከርቸሌ ይላካል። ሰውየው ባለፈው ዓመት ከእስር ተለቋል። ስለሰራነው የምርመራ ዘገባ ምላሽ ካለው በሚል ጥያቄ ብናቀርብለትም ፈቃደኛ ሊሆን አልቻለም። በኪንግ ተጭበርብሮ ብሩን ሲዘራ የነበረው ኖትስ ካውንቲ ሁለት ጊዜ ሙሉ በሙሉ ተዘግቶ ታሪክ ሆኖ ከመቅረት ተርፎ አሁን በአዲስ ባለቤት እጅ ወድቋል። እኔን ጨምሮ በርካታ ደጋፊዎች ክለባችን ባለመሸጡ ደስተኛ ብንሆንም ያንን የ6 ወር የፈንጠዝያና የሐዘን ጊዜ መቼም አንረሳውም። ምንድነው የሆነው? ህልም ነው ወይስ እውነት? ኖትስ አሁን በናሽናል ሊግ ውድድር ስድስተኛ ደረጃ ላይ ይገኛል።